እኔ እኮ አብርሽ የሚያደርጋቸው ድርጊቶች በጣም ነው ግርም የሚለኝ። ምን አደረገ መሰላችሁ? ኢንስታግራሙ ላይ የሆነ ፎቶውን post አደረገ፣ የሚያለቅስ አሻንጉሊት አደረገበት። ከዛ ልቤ ልብ ገዝቷል የሚል ሙዚቃ share አደረገ። ያ ማለት እኔ ተጎድቻለሁኝ እያለቀስኩ ነኝ ለማለት ነው። አንተ ግን የተጎዳው የቱ ጋር ነህ? አንተ እኮ ወንድነትህን ተጠቅመህ እርጉዟን የልጅህን እናት ሚስትህን ከቤት አስወጥተህ በር የቆለፍክ ወንድ ነህ እና አሁን አንተ የተጎዳኸው ምኑ ጋር ነህ ማለት ነው። ኃይልህን ወንድነትን የምትጠቀም በሴት ልጅ ላይ የሚያስጠላ ድርጊት የምታደርግ ወንድ ተጎድቷል ብለን የምናስበው ድፍን አሚሮ ድፍን ቅንጭላት ያለን እንመስልሃለን? እንደዛ አድርገህ ነው የምታስበን። እንደገና ደግሞ ልቤ ልብ ገዝቷል ብለህ የምታስበው እርጉዟ ሚስትህን ከቤት ስላስወጣህ ልብህ ልብ እንደገዛ አድርጎ ተሰማ፣ እንደዛ ተሰማህ አይደለ? ጀግና፣ ኦ በጣም ጎበዝ ነህ እባክህ። የእውነት እኔ በጣም ነው የሚገርመኝ። አንዳንድ ሰዎች በቃ የሆነ ስህተት በስህተት ላይ ነው የሚሰሩት ማለት ነው። ቆይ እኛ የማናስብ ቆይ ድፍን አእምሮ ያለን ይመስልሃል እንዴ? ይሄን ያክል አሁን እኛ ማለት ነው አሁን በዚህ ሰዓት እንደ ሴት ነው የምታሳዝነኝ ሩታ ናት። እንደ ሴት ማለት ነው። እንደ ሴት ነገ ነገ ጧት ይሄ የተደረገባት ድርጊት እኔ ላይ ቢደረግ ምን ያህል እንደሚሰብረኝ ምን ያህል እንደሚጎዳኝ አድርጌ ስለማስበው እኔ ሩታን በአሁኑ ሰዓት የምታሳዝነኝ እንጂ አንተ ምንም ሲጀመርም እንኳን አይደለም የሚያሳዝን ነገር ምንም ነገር የለብህም በአሁን ሰዓት ማለት ነው። ለአንዲት ለወደላ ሴት ብለህ አይደል እንዴ እሷን እንደዛ አድርገህ እያስወጣት። እኔ በቃ አሁን ላይ እኔ አንተን የማስበው ልጅህን በእጅህ ታቅፈህ የሆነ ቦታ ላይ አኑረኸው እንደመጣህ ያክል ነው የምቆጥረው ማለት ነው። ያ ልክ እንደዛ ነው። ሚስቱን ከቤት ሂጂ ውጪ ብሎ አስወጥቶ በር መዝጋት ልክ እንደዛ ነው። የታቀፈውን ልጅ ጥሎ የሆነ ቦታ ላይ ጥሎት እንደመጣ እንደዛ ያክል ነው ያሰብኩት ማለት ነው እውነት። እና አሁን ቆይ ምን ለመሆን ነው አሁን?